እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። እዚህ ከመጣችሁ ቤት ይኖራችኋል። በየዙሩ 25,000 ብር። እንደገና በተከሰተ ጊዜ በሰባተኛው የ2022 ሱዙኪ ኤርቲጋ 00 ማንም ያልነዳው መኪና፣ አዲስ መኪና፣ ጥቁርም ነጭም ጭስ የሌለው ውሃ ጠብ የሚያደርግ ሰባት ሰው የሚጭን ሱዙኪ ኤርቲጋ የ2022 መኪና እዚህ ከመጣችሁ ትወስዳላችሁ። እስከ ልጅ ልጅ ጭናችሁ ያሻችሁበት የምትሄዱበት መኪና ነው የሚኖራችሁ እዚህ ስትመጡ ነው። ታዲያ እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ወይ ካርታ ወይ መኪና ትወስዳላችሁ። ወይ ካርታ ወይ ሊብሬ ነው የምትወስዱት። እዚህ ከመጣችሁ ነው። ታዲያ ቤት አዲስ አበባ ውስጥ መኪናው ማደሪያ የለውም። ያሻችሁ ቦታ ትሄዱበታላችሁ። የአበራሽና የአድማስ ቤተሰቦች ናቸው ለቤቱና ለመኪናው የሚሻሙት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ነው። የነጻነት ወርቅነህ እባላለሁ። አንዳንድ ሰው ትልኩና ከማን እንደምንጀምር ጥያቄውን እናያለን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ የምትመጡት እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ፣ ጥሩ ጥሬ ያለ ሰው፣ ዋጋ ያለ ሳቅ፣ ንብረት የሆነ ሳቅ ትስቃላችሁ። እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ አዲስ መኪና፣ ውሃ ጠብ የሚያደርግ ነጭም ጥቁርም ጭስ የሌለው ተሳፍሮ የመጣ ማንም ያልተሳፈርበት አዲስ መኪና፣ እንደገና ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት አዲስ አበባ ውስጥ። ቤተሰሪ ደም የለውም፣ እዚህ አይሰራም። ቤተሰብ ስቆ ነው ቤት የሚሰራው። እዚህ ከመጣችሁ ነው ታዲያ። እሺ ስማቸውና ብሩክ ቀድሞ የነካ ጥያቄውን ይመልሳል። ተዘጋጁ። አንዲት ሴት ትወደው የነበረን ወንድ አንዲት ሴት ትወደው የነበረን ወንድ በምን ምክንያት አንዲት ሴት ትወደው የነበረን ወንድ እኮ በምን ምክንያት አንዲት ሴት ትወደው የነበረን ወንድ እንደው በምን ምክንያት አንዲት ሴት ትወደው የነበረን ወንድ በምን ምክንያት ጥላው ልትሄድ ልትተወው አትችልም?
ትችላለች የሚለው
ትችላለች። እሺ።
በሱስ።
በሱስ ምክንያት፣ በሱስ ምክንያት። እሺ ብሩክ cheat ሲያደርግባት ከሌላ ሰው ይዛው ታማኝ ባይሆን አንደኛው መልስ ነው።
Cheat ሲያደርግባት።
ከብሩክ ነው። ከነ ብሩክ እንጀምራለን። አንዲት ሴት አንድን ወንድ እኮ እንደው በምን ምክንያት እንደው ምን ቢፈጠር ትታው ልትሄድ ትችላለች? አንደኛው መልስ ታማኝ ባይሆን ነው። ሁለተኛው መልስ በኑሮ ውድነት፣ ውዴ ከዚህ በኋላ እኔ አንቺን መቀለብ አልችልም፣ ወደማየ ልሂድ ሂጂ፣ እንደው በዚህ በ6 ወር ስለውጥ ካለ ደውልልሻለሁ፣ ቻው ቻው፣ አብረን ልሸኝሽ፣ አይ ግድ የለም ቀስ እያልክ ቻው። አንተስ ወዴት ነህ? እኔ ደግሞ ማዘርጋለች በኑሮ። ሶስተኛው ችላ ቢላት፣ ችላ ቢላት። አራተኛው ቢሰለቻት። ያስኬዳል መልስ ይሆናል፣ ግን በኑሮ ውስጥ ከባድ ነው አይደል? መጥፎ አይደለም። እሺ እነ ብሩክ፣ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ፈቀቅ የምትሉበት ስቃችሁ ታዋቂ ሆናችሁ ሚሊዮነር ትሆናላችሁ። እዚህ ከመጣችሁ ነው። ታዲያ በየዙሩ 25,000 ብር እንደገና በታክሲ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ አዲስ መኪና ምኑም ያልዞረ 00 አዲስ መኪና እዚህ ከመጣችሁ ትወስዳላችሁ። እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ሰፊ ቤት መሰረታዊ የሆነው ነገር ምንድን ነው? ቤት ነው። እሱን ትወስዳላችሁ። እዚህ ከመጣችሁ እንዴት ነው የምትወስዱት? ስቃችሁ ነው የምትወስዱት። እዚህ ለመምጣት ምን ያስፈልጋል? መሳቅ መቻል ብቻ ነው። በነፃ ነው እዚህ የምትመጡት። ከየትም ማንም ሁኑ ምንም ሁኑ እዚህ ትመጣላችሁ። እዚህ ትመጣላችሁ። የአበራሽ ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ብሩክ እንዴት ነህ?
እግዚአብሔር ይመስገን።
ጎሽ ብሩክ፣ እስቲ እነማን ናችሁ አስተዋውቀኝ እስቲ የስጋና የጋብቻ ዝምድና ካላችሁ።
እሺ እኔ ብሩክ እባላለሁ። እሷ ማርታ፣ ዳንኤል፣ ጽዮን።
የአባት ስም የላችሁም?
እሺ እኔ ብሩክ ደርቤ።
እሺ ማን ነው?
ብሩክ ደርቤ።
እሺ ምን አለ? አይ ከፊት ያለው እሺ ዝም ብለህ ነው እሺ ያልከው?
እሺ።
እሺ ልምድ ሆኖ ነው። እሺ ብሩክ ደርቤ።
ብሩክ ደርቤ፣ የአጎቴ ልጅ ማርታ አሰፋ፣ የአጎቴ ልጅ ዳንኤል አሰፋ፣ የአጎቴ ልጅ ጽዮን አሰፋ።
እሺ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንደው ከየት አካባቢ ነው የመጣችሁት?
ከተክለ ሃይማኖት አካባቢ።
እሺ ከተክለ ሃይማኖት እዚች።
ከተክለ ሃይማኖት አካባቢ እዚች።
እሺ ብሩክ ምንድን ነው የምትሰራው?
እኔ ብዙ ስራ ነው የምሰራው።
ተው እንጂ ከአምስት ይበልጣል።
ሶስት ስራ።
ሶስት ስራ ትሰራለህ። አዎ ቆንጆ ነው። አንተ አውቀህበታል፣ አውቀህበታል።
ግድ ነው።
አይ አሪፍ ነው። ትዳርስ እንዴት ነው?
ኧረ ገና ነኝ።
ገና ነው። አራተኛ ስራ ነው የሚሆነው። እሺ 25 ሰከንድ አለ ብሩክ። ምን ይነቀነቃል?
በሱ።
በሶ። ምን አይነት ቅጠል ብዙ ጊዜ ሲጠራ ትሰማለህ?
የባህር ዛፍ።
የምን አባት ሲባል ትሰማለህ?
የእንጀራ አባት።
ከጓደኛህም ከውሻህም ጋር ልታደርግ የምትችለው ነገር ምን ሊሆን ይችላል?
መጫወት።
መጫወት፣ መጫወት። ምን ይነቀነቃል? በሶ። በሶ ይበጠበጣል ነው በተለምዶ አይደል? ምን አይነት ቅጠል ብዙ ጊዜ ሲጠራ ትሰማለህ? ባህር ዛፍ። የምን አባት ሲባል ትሰማለህ?
እንጀራ።
የእንጀራ አባት፣ የእንጀራ አባት። ከጓደኛህም ከውሻህም ጋር ልታደርግ የምትችለውን ነገር ምን ሊሆን ይችላል?
መጫወት።
መጫወት፣ መላፋት፣ መላፋት። የእንጀራ አባት ሲባል የእንጀራ አባት ከተባለ በኋላ የእንጀራ አባት ወንድም፣ የእንጀራ አጎት ነው የሚባለው እንዴ? ማርታ እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ፣ ምንድን ነው የምትሰሪው ማርታ?
የመንግስት መስሪያ ቤት ነው።
የመንግስት መስሪያ ቤት። አዎ፣ የመንግስት መስሪያ ቤት ምን አይነት ስም አለው? መናገር ተናገሩ ተብላችኋል? አትናገሩ ተብላችኋል?
አይ ምንም አልተባለም። ገቢዎች።
ገቢዎች፣ ገቢዎች ለልማት የፌዴራል ገቢዎች ነው የምትሰሪው?
የአዲስ አበባ።
የአዲስ አበባ ገቢዎች። ምንድን ነው ልዩነቱ የፌዴራል ገቢዎች እና የአዲስ አበባ ገቢዎች?
የአዲስ አበባ በከንቲባ አስተዳደሩ ስር ነው። ፌዴራል ደግሞ ያው በአጠቃላይ ነው።
በፓርላማው በዛኛው ስር።
አዎ።
በጣም ጥሩ። ምን አጠናሽ አንቺ ትምህርት ቤት?
እየተማርኩ ነው።
አይ በምን ነው የተቀጠርሽው?
የተቀጠርኩት በሌላ ዘርፍ ነው።
በሌላ ዘርፍ ነው። እሺ በጣም ጥሩ። በብዛት የመንግስት ግብር ከፋዩ የመንግስት ሰራተኛው ነው ከደሞዙ የሚቆረጠው፣ ሌላው ይደብቃል ይባላል።
ያው እንደ ሁኔታው ሀቀኛም አለ የሚደብቅም አለ።
የሚደብቅም አለ። የታክስ ጥቅሙ ብዙም የገባው ስለ አይመስልም አይደል? ሰው ገና ንቃቱ ገና ነው።
አዎ ይፈልጋል።
በደንብ ማስተማር ይፈልጋል።
አዎ።
እና ቴሌቪዥን ፕሮግራም አላችሁ?
አዎ አለ።
አላችሁ። በጣም ጥሩ። እና የቴሌቪዥን ፕሮግራም ላይ ብዙ ጊዜ የሚሰማው የብር ቆጠራ ድምፅ ነው። እሺ 25 ሰከንድ አለሽ። አንቺ አግብተሻል ማርታ? አላገባሽም።
አዎ።
እሺ 25 ሰከንድ አለሽ። ምን እየተማርሽ ነው?
Accounting።
Accounting። ምን ይነቀነቃል?
ስልጣን።
ስልጣን። ኧረ ገቢዎች። ምን አይነት ቅጠል ብዙ ጊዜ ሲጠራ ትሰማለህ?
የወይራ ቅጠል።
የወይራ ቅጠል። የምን አባት ሲባል ትሰሚያለሽ?
የነፍስ አባት።
ከጓደኛህም ከውሻህም ጋር ልታደርግ የምትችለው ነገር ምን ሊሆን ይችላል?
መዝናናት።
መዝናናት። ደስ ይላል። መዝናናት ከውሻ ጋር ድራፍት እየጠጣ እንዴት ነው? View እንዴት ነው? ምን ይነቀነቃል? ራቅ ልበል ቆይ ምን ይነቀነቃል? ስልጣን። ጎሽ። ምን አይነት ቅጠል ብዙ ጊዜ ሲጠራ ትሰሚያለሽ? ምን አይነት ቅጠል ብዙ ጊዜ ሲጠራ ትሰሚያለሽ? የወይራ ቅጠል። የምን አባት ሲባል ትሰሚያለሽ? የነፍስ አባት፣ የሃይማኖት አባት፣ የሃይማኖት አባት። ከጓደኛም ከውሻም ጋር ልታደርግ የምትችለው ነገር ምን ሊሆን ይችላል? መዝናናት። ልክ ነሽ እኮ አንቺ እኮ የሚዝናኑ ሰዎች ይኖራሉ። ዳንኤል እንዴት ነህ? ሁሉ ጤና ነው?
እግዚአብሔር ይመስገን ሁሉ ሰላም።
ጎሽ፣ ምንድን ነው የምትሰራው ዳንኤል?
እኔ የጂፕሰም ስራ ነው የምሰራው።
Gypsum decor አስተማማኝ።
አሁን በጣም ተለመደ አይደለም? እሱ ስራ
በደንብ ተለምዶ ብዙ ሰው ነው አሁን የሚሰራው።
ብዙ ሰው እየሰራው ነው። ደረጃው quality ነቱ ይለያያል እንደ ባለሙያው።
እንደ ባለሙያ ይለያያል። ያው ረጅም ጊዜ የቆየና ያው ዝም ብሎ የሚገባበትም አለ።
አዎ ዝም ብሎ እየገባ ደግሞ ጂፕሰምን የሚያስጠላም ደግሞ አለ። የጂፕሰም የሚባል ነገር የሚያስብላል። አዎ አዎ፣ በፒያሳ ወርቅ ቤቶች ስትሄድ ጂፕሰም ምን ደረጃ እንደደረሰ ታየዋል።
ሰውን የሚያማርር።
የፒያሳ ጂፕሰም የበፊቶቹን ወርቅ ቤቶቹን ጠቅላላ የሰሩት ሰውዬ ልጅ ጓደኛዬ ነው። በጣም ጎበዝ ሰውዬ ናቸው። ይገርምሃል እንዴት አድርገው በቃ እንዴት እንደሰሩት። እሱም በጣም ጎበዝ ነው። ጆ ይባላል። እንዴት ጎበዝ ጂፕሰም ሰራተኛ መሰለህ። ፒያሳ ወርቅ ቤቶችን ሄደህ
በደንብ አላየኋቸውም።
አላያቸውም። ከዛ ከእሱ ጋር ምን እናደርጋለን መሰለህ፣ ሻራተን እንሄድ ነበር። ሻራተን እንሄድና ካታሎግ አለ እዛ አንዳንድ መጽሔቶች ምናምን እያየ ከዛ ላይ የሆኑ ነገሮች እየወሰደ እንትን ይል ነበር። እና ብዙ መጽሔቶች ካታሎጎች ትልልቅ ሆቴሎች ስላሉ ትልልቅ ሆቴሎች መጽሔቶች ምናምን ስለሚኖር ከዛ ላይ እያየ አንተም አንዳንድ ነገሮች መውሰድ ትችላለህ። ሻይ waiter ኡ ሲመጣ ዝም ብለህ አንተ ልክ እንደሚያንተ ስልክ እንደያዘ ሰው እንትን ማለት ነው። ደርሰናል ደርሰናል ብለህ ፎቶዎች ላጥያ ፎቶ በስልክ። ዳንኤል ስራ ጥሩ ነው።
ስራ አሪፍ።
ትዳርስ
ትዳር አይ ገና ነው።
ገና ነው። ትዳር መቼ ነው የሚፈቀደው? ገና ነው ስትል ስንት ዓመት ነው?
አንድ ቀን
16 ዓመት ሆነዋል።
አልፏል።
አልፈዋል። 20 ዓመት
ከዛም በላይ።
ከዛም በላይ ነው። እሺ 25 ሰከንድ አለ። ምን ይነቀነቃል?
ዛፍ።
ምን አይነት ቅጠል ብዙ ጊዜ ሲጠራ ትሰማለህ?
የግራዋ ቅጠል።
ግራዋ። የምን አባት ሲባል ትሰማለህ?
የልጅ አባት።
ከጓደኛም ከውሻም ጋር ልታደርግ የምትችለው ነገር ምን ሊሆን ይችላል?
Walk።
Walk walk። Bravo። ምን ይነቀነቃል? ምን አልክ ዳን?
ዛፍ።
ዛፍ። ምን አይነት ቅጠል ብዙ ጊዜ ሲጠራ ትሰማለህ?
የግራዋ።
ግራዋ። የግራዋ ቅጠል። Bravo። ግራዋ በር ላይ የሌለው እኮ አልነበረም። አይ ግራዋ ናፈቅሽኝ ግራዋ። የምን አባት ሲባል ትሰማለህ?
የልጅ።
የልጅ አባት። ከጓደኛም ከውሻም ጋር ልታደርግ የምትችለው ነገር ምን ሊሆን ይችላል?
Walk።
Walk walk። Bravo bravo bravo። ጽዮን እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ፣ ምንድን ነው ተማሪ ነሽ?
ተማሪ።
ልገምት?
አዎ።
አንደኛ ክፍል። ስንተኛ ክፍል ነሽ ጽዮን?
ኮሌጅ ነው የምማረው።
ኮሌጅ ስንተኛ ክፍል?
አሁን level 4 ነኝ።
Level 4። ምን እያጠናሽ ነው?
Accounting።
Accounting። የት ነው የምትማሪው?
ሜክሲኮ አካባቢ።
እና level 4 ካለፍሽ በኋላ level ስንት ነው መጨረሻው?
በቃ መጨረሻ ነው። ከዛ ዲግሪ ነው። አዎ።
ከዛ ጥቁር ያለው ሰው ወደ መጠ ላይ ስራ ፈልግ።
አዎ።
አይ በጣም ጥሩ ነው። ጓደኛ ሳለሽ?
ምን አይነት?
ምን አይነት ጓደኛ ይባላል? የደረሰ ሰው እኮ ጓደኛ አለው ሲባል ምን አይነት ጓደኛ አይልም። የደረሰ ሰው እኔ ጓደኛ ለማለት የፈለግኩት አንቺ መጀመሪያ ላይ ስልክሽ ላይ save ያደረግሽው my love ብለሽ ያልሽው ሳይሆን። እሺ ጽዮን 25 ሰከንድ አለች። ትምህርት እንዴት ነው?
ጥሩ ነው።
ጥሩ ነው። ምን ይነቀነቃል?
ሰው።
ሰው። ጎበዝ። ምን አይነት ቅጠል ብዙ ጊዜ ሲጠራ ትሰሚያለሽ?
የደማከሴ።
ዳማከሴ። የምን አባት ሲባል ትሰሚያለሽ?
ወላጅ አባት።
ከጓደኛም ከውሻም ጋር ልታደርግ የምትችይው ነገር ምን ሊሆን ይችላል?
ፎቶ መነሳት።
ፎቶ መነሳት። ጎበዝ። ፎቶ መነሳት። ምን ይነቀነቃል? ሰው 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 ይነቀነቃል። ምን አይነት ቅጠል ብዙ ጊዜ ሲጠራ ትሰሚያለሽ? ዳማከሴ። አንደኛው መልስ ነበር መሆን የነበረበት ዳማከሴ። አምስተኛው ነው። አምስተኛው ነው ጽዮን። የምን አባት ሲባል ትሰሚያለሽ?
ወላጅ አባት።
ወላጅ አባት። ወላጅ አባት። ወላጅ አባት። ከጓደኛም ከውሻም ጋር ልታደርግ የምትችለው ነገር ምን ሊሆን ይችላል? ፎቶ መነሳት።
እሺ፣ መጥፎ አይደለም፣ መጥፎ አይደለም። ምን ይነቀነቃል? አልተመለሰም። እሺ ጋሼ፣ ጭንቅላት፣ ራስ፣ ጭንቅላት፣ ጭንቅላት ከሚናገረው ሰው ይልቅ የራስ ጭንቅላት የሚነቀንቅ ሰው ነው የሚያጠፋው ሰውየውን። እንዲህ እያለ ነው ገደል የሚከት ሰው። አስገባላቸው፣ አጥረገረገው፣ እንዴት አሰብከው እያለ። ሁለተኛው መድኃኒት፣ መድኃኒት ይነቀነቃል። ሶስተኛው ሻምፓኝ ወይም ሰው፣ አራተኛ ያው ሻምፓኝ ሲነቀነቅ ሰውየውም አብሮ መነቃነቁ አይቀርም በሚል ሙሽሪት ሙሽራው ሞቅ ሞቅ አድርገውላችሁ። ምን አይነት ቅጠል ብዙ ጊዜ ሲጠራ ትሰማለህ? አንደኛው አልተመለሰም። እሺ ጋሼ፣ የባህር ዛፍ ቅድም ተብሏል። ማስክ፣ የጥብስ ቅጠል አንደኛው፣ የኮባ ቅጠል፣ የኮባ ቅጠል። እኛም በኮባ ሽጉጥ ሰርተን ተለባልበነዋል። የሚያልፍ መስሎን። የምን አይነት ቅጠል ብዙ ጊዜ ሲጠራ ትሰማለህ? አንደኛ የኮባ ቅጠል፣ ሁለተኛው የሳማ ቅጠል። በሳማ ተገርፎ የሚያውቅ አለ? ዋና ጠበረባሽ ሳሚ ሳማ ሳታውቁት ረግጣችሁ ነክቷችሁ አያውቅም? በስመ አብ፣ በጣም ነው የሚያቃጥል። ሶስተኛው የጎመን ቅጠል፣ አራተኛው የግራዋ ቅጠል። የምን አባት ሲባል ትሰማለህ? የእንጀራ አባት። አንደኛው መልስ አሁን የእንጀራ አባት መሆኑ አይገርማችሁም? 50ዎቹ ሰዎች ምን አይነት ሰዎች ናቸው? አራተኛው ወላጅ አባት፣ ሁለተኛው የክርስትና አባት፣ የሃይማኖት አባት፣ ወላጅ አባት፣ የአይን አባት፣ ሰው ሲገረዝ እንትን የሚል ወንድ ልጅ ሲገረዝ። ከጓደኛም ከውሻም ጋር ልታደርግ የምትችለው ነገር ምን ሊሆን ይችላል? አንደኛው አልተመለሰም። መቀመጥ፣ መቀመጥ አንደኛው መልስ ነው። ሁለተኛው walk ነው። ሶስተኛው መላፋት ነው። አራተኛው ማዘዝ ነው። ማዘዝ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ሊብሬ፣ እዚህ ከመጣችሁ ካርታ ይኖራችኋል። የ2022 ሱዙኪ ኤርቲጋ አዲስ መኪና፣ ሰባት ሰው የሚጭን፣ ምኑም ያልዞረ የትም ያልዞረ፣ ተሳፍሮ የመጣ ማንንም ያላሰፈረ፣ ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ፣ የልጅ ልጅ ጭናችሁ ያሻችሁ ቦታ የምትሄዱበት ቆንጆ መኪና እዚህ ትመጣችሁ፣ እዚህ ከመጣችሁ ትወስዳላችሁ። እንደገና በተከሰተ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት አዲስ አበባ ውስጥ የፈለጋችሁበት ውላችሁ የፈለጋችሁበት አምሽታችሁ መሄድ ትችላላችሁ። ምክንያቱም የራሳችሁ ቤት ነው ያላችሁ። ቀቀቀው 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 አድርጋችሁ ነው የምትከፍቱት። ማንም ሰው ተናጋሪ የለባችሁ። የራሳችሁ ቤት ነው። ልደት፣ ሰርግ፣ ሌላም ነገር የምትደግሱት ቤታችሁ ነው። ቤት ይኖራችኋል። ካርታ ወይ ሊብሬ ኑና ውሰዱ። የአበራሽ ቤተሰቦች ያመጡት ነጥብ ለምንድን ነው አበራሽ ያላችሁት? ግን አክስታችሁ ነች። ለዛ መታሰቢያ ስትሉ አበራሽ ማን አባታቸው ስም? አበራሽ። እሺ፣ የአበራሽ ቤተሰቦች ያመጡት ነጥብ 42 ነጥብ አምጥተዋል። 42 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ አንድ ስትራመዱ ሊብሬ፣ እንደገና ስትደግሙ ደግሞ ካርታ እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የ2022 ሱዙኪ ኤርቲጋ አዲስ መኪና፣ ውሃ ጠብ የሚያደርግ፣ ነጭም ጥቁርም ጭስ የሌለው፣ ተሳፍሮ የመጣ ማንንም ያላሳፈረ አዲስ መኪና፣ ሰባት ሰው የሚጭን፣ የልጅ ልጅ ድረስ ጭናችሁ ያሻችሁ ቦታ እልም ነው። እንደገና በተክስ በሰባተኛው ቤት ከ2 ከ3 ከ4 ክፍል በላይ የሆነው ሰፊ ቤት አዲስ አበባ ውስጥ ቤተሰሪ ደም የለውም፣ እዚህ አይሰራም። ስቃችሁ ቤት ይኖራችኋል። ይሄን ቤት እንዴት ሰራኸው ገዛኸው ስትባሉ ስቄ ነው የምትሉት። ስቄ ነው የገዛሁት ነው የምትሉት። የሰራሁት ነው የምትሉት። እሺ ስማቸው እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆዩ።
ስማቸው ዋጋዬ ብዙ ወርቅና ማኑ ከአቃቂ ነው የመጣችሁት።
አቃቂ።
አቃቂ በሳቃ ይላል። ምን ወንዝ አለ? ታዋቂ ወንዝ እዛ የአቃቂ ወንዝ አለ።
አቃቂ ወንዝ።
እርሻ ምናምን ያለሙበታል አይደለ? በጣም ጥሩ። እሺ 25 ሰከንድ አለ። ስማቸው የምን እናት ሲባል ትሰማለህ?
እሺ። የእንጀራ እናት።
ለአንዲት ሴት ለልጇ የምታደርግ ባሏም ግን እንድታደርግለት የሚፈልገው ነገር ምን ሊሆን ይችላል?
ምግብ መስጠት።
ከውስጥ የምትለብሳቸው ልብሶች በሙሉ ቢቆሽሹብህ ምን ታደርጋለህ?
አጥባለሁ።
ሰዎች ምን የሽንት ቤት ውስጥ ገባብኝ ወደቀብኝ ብለው ሲበሳጩ ልታይ ትችላለህ።
ስልክ።
ስልክ ስልክ። የምን እናት ሲባል ትሰማለህ? የእንጀራ እናት። የእንጀራ እናት። የእንጀራ እናት አንደኛው መልስ ነው። አንዲት ሴት ለልጇ የምታደርግ ባሏም ግን እንድታደርግለት የሚፈልገው ነገር ምን ሊሆን ይችላል?
ምግብ መስጠት።
ምግብ መስጠት፣ መመገብ መመገብ። ከውስጥ የምትለብሳቸው ልብሶች በሙሉ ቢቆሽሹብህ ምን ታደርጋለህ? አጥባለሁ፣ አጥባቸዋለሁ። አንደኛ መልስ ነው። ሰዎች ምን ሽንት ቤት ውስጥ ገባብኝ ወደቀብኝ ብለው ሲበሳጩ ልታይ ትችላለህ። ስልኬ፣ ስልክ አንደኛው መልስ ነው። Almost almost። ወደዚህ ዞር እቃ ከተወረወረ እያያችሁ እሺ፣ 25 ሰከንድ አለሽ ዋጋዬ። የምን እናት ሲባል ትሰሚያለሽ?
የክርስትና
አንዲት ሴት ለልጇ የምታደርግ ባሏም ግን እንድታደርግለት የሚፈልገው ነገር ምን ሊሆን ይችላል?
ሻወር መውሰድ።
ከውስጥ የምትለብሳቸው ልብሶች በሙሉ ቢቆሽሹብህ ምን ታደርጋለህ?
እገዛለሁ።
ሰዎች ምን የሽንት ቤት ውስጥ ገባብኝ ወደቀብኝ ብለው ሲበሳጩ ልታይ ትችያለሽ።
ገንዘብ።
ገንዘብ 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 ገንዘብ። የምን እናት ሲባል ትሰሚያለሽ?
የክርስትና።
የክርስትና እናት። የክርስትና እናት። አንዲት ሴት ለልጇ የምታደርግ ባሏም ግን እንድታደርግለት የሚፈልገው ነገር ምን ሊሆን ይችላል? ሻወር፣ ማጠብ ማጠብ። ከውስጥ የምትለብሳቸው ልብሶች በሙሉ ቢቆሽሹብህ ምን ታደርጋለህ? እገዛለሁ አለች ሀብታሟ። አዲስ እገዛለሁ ተባለልኛ እንደማጠብ። ሰዎች ምን የሽንት ቤት ውስጥ ገባብኝ ወደቀብኝ ብለው ሲበሳጩ ልታይ ትችያለሽ። ገንዘብ፣ ብር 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 ብር። Almost almost done አይደል? ጉዳቸውን አላወቁ። ቀስ 25 ሰከንድ አለሽ። የምን እናት ሲባል ትሰሚያለሽ?
የጡት እናት።
አንዲት ሴት ለልጇ የምታደርገው ባሏም ግን እንድታደርግለት የሚፈልገው ነገር ምን ሊሆን ይችላል?
ልብስ መግዛት።
ከውስጥ የምትለብሻቸው ልብሶች በሙሉ ቢቆሽሹብሽ ምን ታደርጊያለሽ?
ሌላ ቀይሬ እለብሳለሁ።
ሰዎች ምን የሽንት ቤት ውስጥ ገባብኝ ወደቀብኝ ብለው ሲበሳጩ ልታይ ትችላለሽ።
የአንገት ሐብል።
የምን እናት ሲባል ትሰሚያለሽ ሲባል ምን አልሽ?
የጡት እናት።
የጡት እናት ምንድን ነው? አንዲት ሴት ለልጇ የምታደርግ ባሏም እንድታደርግለት የሚፈልገው ነገር ምን ሊሆን ይችላል?
ልብስ መግዛት።
ልብስ ልብስ መግዛት።
መግዛት።
ከውስጥ የምትለብሳቸው ልብሶች በሙሉ ቢቆሽሹብሽ ምን ታደርጊያለሽ?
ቀይሬ እለብሳለሁ።
ቀይሬ እለብሳለሁ። ከሰዎች ምን የሽንት ቤት ውስጥ ገባብኝ ወደቀብኝ ብለው ሲበሳጩ ልታይ ትችላለሽ። ሀብሌ፣ ጌጥ፣ ጌጥ ጌጥ ይሻላል። ሀብል እንኳን እንትኑ ሲንኩ ላይ እንዲህ ተገልብጠሽ ካልተቀመጥሽ በስተቀር እንዴ። አማኑ እንዴት ነህ?
አለ እንዴ?
አለሁልህ።
እሺ አማኑ 25 ሰከንድ አለ። የምን እናት ሲባል ትሰማለህ?
ወላጅ እናት።
አንዲት ሴት ለልጇ የምታደርገው ባሏም ግን እንድታደርግለት የሚፈልገው ነገር ምን ሊሆን ይችላል?
እንክብካቤ።
ከውስጥ የምትለብሳቸው ልብሶች በሙሉ ቢቆሽሹብህ ምን ታደርጋለህ?
እንዳለ normal ለብሳለሁ።
ከውስጥ ስትል ከዚህ ጀምሮ ነው እንዴ? ፓንትና ማን ነው?
ተዋለሁ።
ሰዎች ምን የሽንት ቤት ውስጥ ገባብኝ ወደቀብኝ ብሎ ሲማሩ ትሰማለህ? ምን ገብቶ ቢያውቃል አንተ ሽንት ቤት?
ምንም ገብቶብኝ አያውቅም።
በእውነት አዎ፣ ጎበዝ ጠንቃቃ ነህ ማለት ነው።
ሰገራ ያለ
የምን እናት ሲባል ትሰማለህ? ምናል ወላጅ እናት።
ወላጅ እናት።
አይ ጉድ! ወላጅ እናት እኮ ነው ያለው። እነዚህ 50 ሰዎች አንዲት ሴት ለልጇ የምታደርግ ባሏም ግን እንድታደርግለት የሚፈልገው ነገር ምን ሊሆን ይችላል?
እንክብካቤ።
እንክብካቤ። ከውስጥ የምትለብሳቸው ልብሶች በሙሉ ቢቆሽሹብህ ምን ታደርጋለህ? እቀይራለሁ፣
እተዋለሁ ነው ያልኩት። እተዋለሁ ነው ያልኩት።
እተወዋለሁ፣ በባዶ እተወዋለሁ።
Normal ዝም ብለህ
አሪፍ ነው። የውስጥ ልብስ ንጹህ መሆን አለበት ተብሎ ይመከራል። ብዙ ጊዜ ካልሲም ፓንትም ንጹህ ቢሆን ጥሩ ነው ይባላል። ምክንያቱም ሰው ምን እንደሚያጋጥመው አይታወቅም። አደጋ ቢደርስብህ ምን ቢደርስ ምን ቢል ሆስፒታል ልትሄድ ትችላለህ፣ ወይ የሆነ ልትወድቅ ወድቀህ ወይ በግፊያ ተነስቶ ወድቀህ ምን ብለህ ስትል መጀመሪያ ሰዎች ሙቀት በሆነ ነገር ስለሆነ ልብስ ሊወልቅ ይችላል። ስለዚህ ያንን ነገር ማድረግ በኋላ ሰዎች ያለ የሚሰጡ ግምት አናሳ ስለሚሆን ሁልጊዜም ሰዎች ካልሲያቸውና ፓንታቸውን ከውስጥ የሚለብሱትን ልብስ ንጹህ ቢያደርጉ ይመከራል። ሰዎች ምን ሽንት ቤት ውስጥ ገባብኝ ወደቀብኝ ብለው ሲበሳጩ ልታይ ትችላለህ። ምን አልክ አማኑ? ምንም መጥፎ አይደለም። እሺ የምን እናት ሲባል ትሰማለህ? አንደኛው የእንጀራ ሁለተኛው የክርስትና ነው። እሺ የልጅ እናት። እሺ የምን እናት ሲባል ትሰማላችሁ? ሶስተኛው የውሃ እናት። የውሃ እናት ይባላል። ሴቶች ጡታቸው እንዲያድግ ያስነክሳሉ ምናምን ይባላል። እንደዛ ይባላል። ግን አያሳድግም፣ ውሸት ነው።
ነው ውሸት ነው።
አስነክ
ሰይፈ።
አራተኛው የብዙዎች እናት ኢትዮጵያ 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 ነው። አገር ብዙ ጊዜ የብዙዎች እናት ትወከላለች። አንዲት ሴት ለልጇ የምታደርግ ባሏም ግን እንድታደርግ የሚፈልገው ምን ሊሆን ይችላል? አንደኛው መመገብ ነው። መመገብ ወይም መመገብ ወይም መመገብ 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 ነው። አራተኛው ማጠብ ነው። ሁለተኛው የሚመልስ እሺ ፍቅር ነው። ይህ ልጅ ሲመልስ ደስ ይለኛል። እሺ መንከባከብ እዚህ ጋር ተብሎ ነበረ። መዝናናት። አንድ ሴት ለልጇ የምታደርግ ባሏም ግን እንድታደርግ የሚፈልገው ነገር ምን ሊሆን ይችላል? አንደኛው መመገብ ነው። ሁለተኛው መሳም ነው። ሶስተኛው ማቀፍ ነው። አራተኛው ማጠብ ነው። ከውስጥ የምትለብሳቸው ልብሶች በሙሉ ቢቆሽሹብህ ምን ታደርጋለህ? ምን ታደርጋለህ ነው። አንደኛው አጥባቸዋለሁ እና ጠብቃለሁ እስኪደርቅ ነው። ሁለተኛው በባዶ እሄዳለሁ ነው። በባዶ ነው። ሶስተኛው አዲስ እገዛለሁ አሉ። ኑሯቸው የደረጀላቸው ከማጠብ መግዛትም ይቻላል አሉ። አራተኛው ገልብጬ አረገዋለሁ። ገልብጬ አረገዋለሁ። ሰዎች ምን ሽንት ቤት ውስጥ ገባብኝ ወደቀብኝ ብለው ሲበሳጩ ልትሰማ ትችላለህ። አንደኛው ስልክ ነው። ሁለተኛው ብር ነው። አራተኛው ጌጥ ነው። ሶስተኛውን የሚመልስ ማን ነው? እሺ አዲስ ልጅ Wallet።
Wallet ወይም ቦርሳ፣ wallet ወይም ቦርሳ ነው። እሺ ስንት ሰው መለሰ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር። ማነው ስሜ? ጌታ ኤልያስ እንካይ ጌታ ቢቱ ይሻላል። እሺ ትሻላለች። እሺ thank you። እሺ ጋሼ ማን ልበል? የኔ ጌታ ዳዊት ነጋሽ።
ዳዊት ነው።
እሺ የኔ ጌታ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር። እንደገና በተከሰ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25 በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ የ2022 ሱዙኪ ኤርቲጋ 7 ጊዜ ያሸነፈ እሱን ይወስዳል። እንደገና በተከሰ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ወይ ሊብሬ ወይ ካርታ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የአበራሽ ቤተሰቦች ያመጡት ነጥብ 42 ነበረ። እነ አድማስ ደግሞ 78 ነጥብ ማምጣት ለምዶባቸዋል አሉ። እኔ እንኳን አልነበርኩም። አዎ 2 ነጥብ ቢያገኙ ጭራሽ እነሱን አሁን እነሱ ወደ ቤት እየሄዱ ነው፣ ሊሄዱ ነው ያው 42 ስለሆነ እና አድማሱ ግን 80 ነጥብ ብታመጡ ኖሮ 80 ነጥብ ብታመጡ ኖሮ አስቤዛ ይሸመትላችሁ ነበረ ይሸመትላችሁ ነበረ። ስለዚህ አሁን የት ሄዱ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል። እዚህ ከመጣችሁ መኪና ይኖራችኋል። ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እንደገና በተከሰተ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የትም ያልዞረ ተሳፍሮ የመጣ ነጭም ጥቁርም ጭስ የሌለው ማንም ያልነዳው አዲስ 00 ውሃ ጠብ የሚያደርግ አዲስ መኪና 7 ሰው የሚጭን ከ2 ከ3 ከ4 ክፍል በላይ የሆነ ቤት እዚህ ስትመጡ ወይ ሊብሬ ወይ ካርታ ይኖራችኋል። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የአድማስ ቤተሰቦች ነገሮች በምልክት በመግለጽ 25 ብር የሚያስገኘው ቦታ ላይ ደርሰዋል። 25 ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። አማኑ እርግጠኛ ስትሆን ነፂ እንጀምር ትለኛለህ።
እንጀምር።
እንጀምር አለ አማኑ። እሺ
ቡግር ቡግር
ጺም መንቀል፣ ብጉር መንቀል፣ ቡግራ፣
ክንፍ ትራስ
ወፍ፣ ጆሮ፣
ንብ
ብራቮ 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 አማኑ ንብ ሳር።
ብር መቁጠር፣
ብር መክፈል፣ ብር መቁጠር፣ ብድር መክፈል፣ ባንክ፣
ብር ATM
እሺ
ብር ቆጣሪ፣ መቁጠሪያ ማሽኑ፣
ከባንክ ብር ማውጣት፣ ባንክ ማስገባት፣
ብር ቆጣሪ
እሺ
banker፣
ለባንክ መክፈል፣
ብር መቁጠር
accountant፣
ብሩ ባንክ፣
እስቲ ትንሽ አሻሽለው።
ድገሙ፣
እሺ፣
እሺ
የሚቆጥር ሰው፣
100 ብር 100 ብር ብር
ATM፣ ATM ማስገባት፣
ባንክ ነው አውቃችሁታል።
ባንክ ውስጥ የሚቆጥረው፣
በ ATM ብር ማውጣት፣
ውይ ባንክ ደርሳችሁ ATM ውጭ ምን ትሰራላችሁ እናንተ? ራቅ ብላችሁ አንተ እንትኑን እኮ መጻፍ ነበረብህ።
እንደዚህ
አዎ አርማውን መጻፍ ነበረብህ። መጥፎ አይደለም፣ መጥፎ አይደለም። በባንክ ስላደረግከው ብዬ ነው። በባንክ ስላደረግከው።
ውሃ
መጠጣት፣
ውሃ መጠጣት፣
ውሃ ውሃ።
ልጅ
ማቀፍ፣ ልጅ ማቀፍ፣
ልጅ ማቀፍ፣ ጡት
እሺ
ማባበል፣
ማጥባት፣
ማስተኛት፣
እናት
የኔ ልጅ
እሺ
እናቶች
እሺ ሰማቸው ስማች።
እናት
እናት እናት ህፃን
baby፣ ህፃን፣ ህፃን ልጅ፣
ኧረ ኧረ
የብዙ እናቶች
ጡት ማጥባት፣ ጡት፣ እሺ፣
ኧረ ሌላውንም ጥራው አብረህ አብረህ።
ትራስ፣ ማቀፍ፣ ደረት
እናቶች ወጥ ጡት
ጡት ማጥባት፣
ደረት፣
አባት አባት አባቶች
እሺ አባተ
የአባት።
ቤተሰብ
እኔ እያልኩኝ
አባትየው የት አለ
እናትየው ብቻ ነው።
አባት እናት ምናምን አሉ አይደል? አይበቃም።
ሁሉንም እዚህ ጋር
እስክሪካን ይበቃ ነበር።
ታዲያ? እንዲህ እንዲህ አልክ እኮ።
ወላጅ አይደል
ከዛ እንደዚህ እንደዚህ አለ። ከዛ ለሱ ደግሞ ቢሰጠው እሱ ደግሞ እሷ እንደዚህ ብትል ከዛ እሱ ደግሞ እንደዚህ ቢል ወንድና ሴት ልዩነቱ እሱ ነው።
እንደዛ ሳላስብ
እናቶች። እሺ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ፣ ሁላችሁም ትመጣላችሁ። እንቀጥል። ስማ
ሰማይ፣
በሬ፣
እሺ
በሬ፣ ወይፈን፣
ረጅም፣
ብዙ ሰዎች፣
አረ ብዙ ሰው እንዴት ብዙ
ብዙ ከብት፣
አይደለም። አንድ ከብት
ሰማይ ቀንድ፣
ፍየል፣ ዋሊያ፣ ዋሊያ፣
በሬ፣ ወይፈን፣
ውጡ። የቤት አይደለም፣ የቤት አይደለም፣
በግ፣
ፍየል፣
የቤት እንስሳ አይደለም።
አንበሳ፣ ጅብ፣ እንትን ድኩላ፣ ዋሊያ፣
አንበሳ ቀንድ የለውም።
ተኩላ፣ ቀጭኔ ቀጭኔ ቀጭኔ፣ ግመል፣ ጭላዳ።
አይደለም። ዮናስ ቀያሚ ነገር እኮ ነው። አጋዘን።
ኧረ አይገኝም።
አንበሳ ቀንድ አለው። አንቺ በሀገራችን
አንዳንድ
አንበሳ ቀንድ ኖሮ ጭራሽ እንዲሁም አልቻለው። ቀንድ አስቆርጠነው ሆ ብለናል። ያስቆረጥነው ነበረው እኮ የእኛ ቤተሰብ ነው ያስቆረጠው። እሺ እንቀጥል። ጥሩ ነው። አዎ
ማሽተት፣
ሎሚ፣
ዳማከሴ፣
እሺ።
ሎሚ መምጠጥ፣
አይ አይ ቀይ ብርቱካን፣
ብርቱካን፣ እንትን ሙዝ፣
ማንጎ፣
መጭመቅ፣ ሎሚ መጭመቅ፣ ብርቱካን መጭመቅ፣
እሺ ብርቱካን ብርቱካን
ፓፓያ፣
ብርቱካኑን መክፈት፣
ከብርቱካን እንዳትወጡ። እሺ
ብርቱካን መጭመቅ፣ መጠጣት፣ ጭምቅ አድርጎ መጠጣት፣ ብርቱካን
እሺ።
የብርቱካን ጭማቂ፣
ጭማቂ፣
የብርቱካን ጭማቂ ሎሚ ሲል ብርቱካን እንደዚህ አታርጉት እንጂ አንድ ሰው ከተጠጋልህ ወደ አንደኛው ነው ማተኮር ያለብህ። እነዚህ አትማናቸው። ጠጋቢ ወደዛ
ማንበብ፣ ትምህርት ቤት፣ library፣
library library
ትምህርት ቤት፣
መጽሐፍ ቅዱስ፣
ቁጭ ብሎ ማንበብ፣
ዳዊት መድገም፣
ጸሎት ማድረግ፣
ፈተና፣
በቴሌቪዥን ዜና ማንበብ ነው።
ትምህርት ቤት ማንበብ፣ እያነበቡ መሄድ፣ ማስተማር፣
ቤት ነው ቤት ነው መጽሐፍ ማንበብ።
ማንበብ ነው።
ካርታ፣ ካርታ፣ ፎቅ፣
አነበበ፣ አነበቡ፣
ሰላምታ፣
ምንድን ነው? እናት ቤተ መጻሕፍት
ቤተ መጽሐፍ ታዲያ library አልኩኝ እኮ ታዲያ
library ሲል ለምን
library አላለም እንዴ?
ማጠጋጋት እኮ ብቻ አለበት።
library እኮ ነው።
Library እኮ ነው የምናውቀው።
ችግር የለውም።
No፣ እንግሊዘኛ ተጠቀሙ።
ቤተ መጽሐፍት እንዲባል የፈለግከው አንተ። እሺ መብትህ ነው። ግን ያሰጣል። ቤተ መጽሐፍት ኧረ ያሰጣል።
ያሰጣል?
ወይ ያሰጣል። አይ ያሰጣል።
እኔ ምን ማድረግ አለብኝ?
ኧረ ያሰጣል።
Library ሌላ ከሆነ አይሰጥም።
እኔ ምን ማድረግ አለብኝ?
አይ ዊ ሳሚ እንጎዳለን።
ውይ አላየሁም።
አይ ቤተ መጽሐፍት ነው።
መቅዳት፣
መገልበጥ፣
ውሃ መጠጣት፣
ውሃ ነው። እሺ
ችግኝ መትከል፣ ለችግኝ ውሃ መጠጣት፣
ለችግኝ መጠጣት፣ ውሃ መገልበጥ፣ ማፍሰስ፣
ውሃው ምንም ራሱ
ከቧንቧ መቅዳት ውሃ፣ ውሃውን መገልበጥ፣ ማፍሰስ፣
አይ ውሃ
ውሃውን መቅዳት፣
ማፍሰስ። ሌላ ነገሩ ምንድን ዋናው
ውሃ መድፋት፣
እቃ ውስጥ ማድረግ፣
የውሃ ምን ይባላል?
መገልበጥ፣
የውሃ ባሊ፣
የውሃ ባልዲ።
ተስተጓጎለ ሲባል ምኑ
ጎማ፣ የውሃ ጎማ፣ የውሃ ቦይ
ፈሰሰ፣ ውሃ ፈሰሰ፣ ውሃ ፈሰሰ፣
እሱ ፈሰሰ ሲስተጓጎል ፍሰት።
ውሃ ፈሰስ።
ፈሳሽ
አየህ አምጥተነዋል። ጥሩ ነበር። ፍሰት ፍሰት አለቀ ይመስለኛል።
የምልክት
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ያሻችሁን ጭናችሁ ያሻችሁ ቦታ የምትሄዱበት ሰባት ሰው የሚጭን አዲስ መኪና እስከ ልጅ ልጅ ጭናችሁ ነው። እንደገና በስድስት በሰባተኛው ቤት የሁለት ከሶስት ከአራት ክፍል በላይ የሆነው ቤት ለመውሰድ ነው እዚህ የምትመጡት። እዚህ ከመጣችሁ ትስቃላችሁ። ደም ቤት ሰሪ ደም የለውም እዚህ አይሰራም። ወይ ሊብሬ ወይ ካርታ ልትወስዱ ነው እዚህ የምትመጡት። የአድማስ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 90 ነው። 90 25 ሺህ ብር አስገኝቶ አያውቅም። 90 ሲባዛ በ10 900 ብር አላቸው። 900 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ። መጥፎ አይደለም።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ ሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።